የሚገኘው የኢፌዴሪ መከላከያ ሰራዊት ትናንት የከሃዲያኑን አገር የመበታተን ሴራ እንደበጣጠሰው ሁሉ አሁን ላይም የጁንታውን ርዝራዥና ተላላኪዎች በገቡበት ገብቶ በማደንና እኩይ ተግባራቸውን በማክሸፍ ላይ ይገኛል። ሽብርተኛው የህወሓት ጁንታ ቡድን በአገራዊ ክብራችን፣ በከበረው ዓላማችን፣ በጀግናው ሰራዊታችንና በአርማችን ላይ የፈጸመው ክደትና ያደረሰው ጥፋት አልበቃ ብሎት በአሁኑ ጊዜም ኢትዮጵያ ጠል ኃይሎችን ሁሉ በማሰባሰብና በማደራጀት ያደገበትን የፍርሻና ጸረ አንድነት ተግባር በፈለገው መንገድ ለማሳካት ይታትራል። እነዚህ የምንመለከታቸው ወጣቶች ሚያዝያ 29 ቀን 2013 ዓ.ም መነሻቸውን ከሱዳን ሐምዳይት በማድረግ በሁመራ በኩል በማለፍ ወደ ማዕከላዊ ትግራይ በመግባት እንዲፈጽሙት የተሰጣቸው ተልዕኮ ነበር። ለመሆኑ ግዳጃቸው ምን ይሆን?
በ29 ተክለ ብርሃን የሚባል ፖሊስ 70 ሰው ይዞን ወደ ጻዕዳ ምድር የሚባል ወይም ሐምዳይት አካባቢ ወሰደን። ትግራይ ተወላጅ ሆነ ትግራይ እያንዳንዷ ሴት እየተደፈረች ነው፣ እያንዳንዱ ወጣት እየተገደለ ነው፣ ትግራይ የሚባል ከስርና ከስር የትግራይ ሕዝብ እያለቀ ነው የሚል ፖለቲካ ተነሳ። በዚህ ጉዳይ ላይ እኔም ተነሳው፣ አነሱኝ። በዚህ ቅርብ ሰዓት ላይ ገባው። ወደ 100 ምናምን ሰዎች የምንሆን ወደ ሸክም ነው ያገቡን። መክፈት ትገደላለህ፣ ማየት አይፈቀድም። ወደ ውድብና ወደ ህወሓት ወደ ትግራይ ማድረስ ብቻ ነው የሚለው ትዕዛዙ።
እነዚህ የሽብርተኛው ጁንታ ቡድን ተላላኪ ታጣቂዎች የመከላከያ ከፍተኛ አመራር በነበረውና በተባበሩት መንግስታት ድርጅት ወታደራዊ አታሼ ሆኖ አሜሪካ ተልኮ አገር ከድቶ ከጁንታው ጋር ባበረውና የደህንነትና ጸጥታ የጋራ ግብረ ኃይል ግንቦት 2 ቀን 2013 ዓ.ም ባወጣው መግለጫ ሽብርተኛውን የህወሓት ቡድን በገንዘብ በመደገፍ ወንጀል ከተጠቀሰው ሌተናል ጀነራል ፍስሐ ኪዳኑ ወይም ፍስሐ ማንጁስና ግብረ አበሮቹ እንዲሁም ሱዳን ካርቱም ከሚገኙ የጁንታው ጉዳይ አስፈጻሚዎች ግዳጅ ተቀብለው የተንቀሳቀሱ ነበሩ። በመከላከያ ሰራዊታችን የተጠናና የተቀናጀ ኦፕሬሽን ከ320 ሙሉ የሻለቃ አባላት 192ቱ የተማረኩና ቀሪው ኃይል የተደመሰሰ ሲሆን፣ በዘመቻውም 103 ዘመናዊና አዲስ ሞቶሮላ መገናኛ ሬዲዮ ከነአባሪ ዕቃዎቹ፣ 01 አይኮም መገናኛ እንዲሁም 01 ቶሪያ ስልክ፣ 02 ዓለም አቀፍ ጥሪ መቀበልና ማስተላለፍ የሚችሉ ሳምሰንግ ተንቀሳቃሽ ስልኮች፣ ሶላር ቻርጀሮች፣ በዶላር የሚሞሉ የቱሪያ ካርዶች፣ የተለያዩ የጦር መሳሪያዎች፣ የሕክምና ቁሳቁሶችና መድኃኒቶች በቁጥጥር ስር ውለዋል።
የያዙት ንብረት በጣም ውድ የሆነ ንብረቶች ናቸው። ብዛትም አላቸው። እነዚህ ሬዲዮኖች በጣም የጠላት ኃይል ይህንን የመገናኛ ሬዲዮኖች አግኝቶ ቢሆን ኑሮ አቅሙም የእንቅስቃሴውም የሽብር ስራውም በጣም የማጥፋት ስራውን ያፋጥንለት ነበረ። የሬዲዮኑ አይነቶች ሞትሬላ ናቸው። በጣም አዲስ ለአያያዝም ምቹ የሆኑ በጣም አዲስ ሞዴል ሬዲዮኖች ናቸው። እነዚህ የጠላት እጅ ገብቶ ቢሆን ኑሮ ለጠላት የሚያደርገው አስተዋጽኦ ትልቅ ነበረ። ነገር ግን ይህ መሆን አልቻለም እና ሱዳን የተነሳው የጠላት ኃይል ሙሉ በሙሉ ተደምስሶ ያሰበውን ሳያሳካ ቀርቷል ማለት ነው።
ሽብርተኛው የህወሓት ቡድን ጥቅምት 24 ቀን 2013 ዓ.ም በሰራዊታችን ላይ ክህደትና ጥቃት ከፈጸመ በኋላ ያደረገ ሁሉ አላረካ ቢለው አገር አሻጋሪውን ጀግናና የቁርጥ ቀን ሰራዊት ስም የማጠልሸትና ከህዝብ የመነጠል የውሸት ፕሮፓጋንዳ በማሰራጨት ብዙ የጣረ ቢሆንም መጋረጃው ሲገለጥ ግን እውነታው ያደገበት የውሸት ደባ ስለመሆኑ እኒህ የመከላከያ ሰራዊታችንን የደንብ ልብስ ለእኩይ ዓላማቸው የለበሱ የጁንታው የከሸፈ ተውኔት ተዋንያን አስረጅ ናቸው።
ይሄ ራሱ ኃላፊው ነው የሰጠን። ኃላፊው መከላከያ መስላችሁ የሆነ ነገር ካለ በቃ መከላከያ ስም ለማጥፋት ተጠቀሙበት ነው ያለን። ግን ያን ነገር በቃ ግደሉበት ነው ያለን። የሆነ ሲቪልም ሆነ ሌላ ነገር መከላከያ መስላችሁ ግደሉበት ነው ያለን። ግን ያን ሳንደርስበት ነው መከላከያ እጅ ስር ላይ የዋልን እኛ።
ይሄ ልብስ እንግዲህ ህወሓት ነው የሰጠኝ። ያጋጠመህ በግንባር የገጠመህ ተዋግተህ ወግተህ በጥሰህ ወደ ህወሓት መግባት ነው ወደ በረሃ የሚል ትእዛዝ ስለነበረ በዚህ ተቀብዬ ለብሼዋለሁ።
ልብሴ የተሰጠሁት ዓላማ ለመከላከያ፣ የኢትዮጵያ መከላከያ ሰራዊት ለሱ ስም ለማጥፋት ነው። ምክንያቱ ንጹሃን ግደሉበት፣ ገድለህ ወደ ወንዝ አስገቡበት፣ ገድለህ ቅበሩት፣ ለህፃኖች ግደሉበት፣ እናቶች ለህፃኖች ድፈሩበት፣ እናቶችም ግደሉበት፣ በመከላከያ ደንጀር አድርጋችሁ በሱ ዩኒፎርም አድርጋችሁ ስሙ አስጠቁሩ ተብለን ነው።
ይሄ በቃ ያገኛቱን ለመግደል፣ ስም ለመጥፋት፣ ለመከላከያ መስላችሁ ገብታችሁ ህዝብ ለመጥፋት፣ ህዝብ ለመጉዳት፣ መከላከያ እንደዚህ ያደርጋል ሊባል ለመምሰል ነው እንደዚህ የሰጡን።
ከሃዲው የህወሓት ጁንታ ስብስብ የአፍራሽ ተልእኮውን እንዲያስፈጽሙለት በተለያየ መልኩ የመለመላቸውና አስቀድሞ ያዘጋጃቸው ተላላኪዎቹ ለግዳጅ ሲሰማሩ ብዙ ተብለው ብዙ ተነግሯቸው ነበር።
መጀመሪያ የሚባለው በቃ የትግራይ ትግሬ የሚባል ወጣት ከተገኘ ይታረዳል፣ ይጎረዳል፣ ይገደላል፣ ወደ ጫካ ይጣላል ነው በወሬ የምንሰማው። እኛንን ኃላፊዎች እኛንን እንትን ማዮች የሚሉት ማለት ነው።
ትግራይ ከሆንክ ትገደላለህ የሚል አንድ ትምህርትና ትምህርት አለ እዛ ሱዳን ውስጥ። እንግዲህ እኔ አንዱ ከትግራይ ተወላጅ ነኝ አሉ መከላከያ ይዘኝ አሉ።
ከአሁን በኋላ መከላከያ የሚባል አልቀዋል፣ እኛ አልቀዋል፣ አገራችን ሰላም ሆነዋል። ወደ ታላቋ ትግራይ ከአሁን በኋላ ታላቋ ትግራይ ትቀጥላለች። ምንም የቀረ ነገር የለም፣ አልቀዋል ተብለን ነው የገባን።
የጁንታው አመራሮች የራሳቸውን የአብራክ ክፋይ የሆኑ ልጆች በተደላደለ ቦታ በቅንጡ ኑሮ እያኖሩ የክልሉን ሕዝብ ለችግር ከመዳረጋቸውም በላይ ዕድሜያቸው ያልደረሱ አፍላዎችን ሳይቀር ላረር እየማገዱ ለከባድ ስቃይ እየዳረጓቸው ይገኛሉ።
እንግዲህ ህወሓት ስንገልጸው አንደኛው ሌባ አሜሪካና ጀርመን፣ ካናዳ ልጆች ያሉት ጀርመን ሆኖ አሁንም የእቃው አላየሁም እንዴ ከውጭ የመጣ መሳሪያ ነው እንደ አንድ መሳሪያ የሚጠቀምበት።
ሽመይ ትራስ ይበሃል።
ትራስ እባላለሁ። 16 ዓመቴ ነው። ሁመራ ነበር የምኖረው። ከተማው ላይ ውጊያ የነበረ ጊዜ ከጓደኞቼ ጋር ይዘውን ለመብታችሁ ታገሉ ብለው አስገድደው ወደ ሱዳን ሀምዳይት ከወሰዱን በኋላ የ3 ቀን የመሳሪያ ስልጠና ሰጥተው አሰማሩን። ከትምህርታችን አፈናቅለው ወስደው ብዙ ችግር ላይ ጥለውናል። በሰራዊቱ እጅ ውስጥ ከገባን ጊዜ በኋላ ጥሩ ድጋፍ እየተደረገልን ነው።
ስመይ ተስፋ ይበሃል።
ስሜ ተስፋ ይባላለሁ። 17 ዓመቴ ነው። በረከት በሚባል አካባቢ በበግ ጥበቃ ላይ በነበርሁበት ወደ ሱዳን በሌሊት ወስደውን ስለ ሰራዊቱ መጥፎነትና ስለ ትግራይ ብዙ ነገር ይነግሩን ነበረ። ከዛም ለ2 ቀን ከተጓዝን በኋላ ውጊያ አጋጥሞን በጥይት ተመትቼ ተማርኬያለሁ። ስለ ሰራዊቱ የተነገረኝ ሁሉ ውሸት መሆኑን ያወቅሁት በሰራዊቱ ከተያዝኩ በኋላ ነው። ሕክምናም አድርገውልኛል።
2 ቀን ሙሉ እኔ ሽንት ጠጥቻለሁ። የራሴን ሽንት ፌንት ነው በልተን የነበረ። ሽንቱ በቃ ሌላ ነገር ነው አድርጎኛል። ሽንት ማለት አሲድ ነው። የራስ ሽንት ልጠጣ የሰው ሽንት ነው የጠጣን እኛ። ይህን ጠጠን ጠጠን ይሄ ጎረራችን ታርዶ ነበር። መጨረሻ ውሃ ደፍቶ ደፍቶ አጥቦ መጨረሻ እህል ምንም እንደምንም ብሎ አብልቶ እስከዚህም ድረስ ተንከባክቦ ህይወታችን እንድንተርፍ አድርጎናል። በዛ የሚወራውና ገብቼ ያየሁትን ሰማይና መሬት ነው ለእኔ። በመከላከያ ያለውን ዘንድ እኔ በቃ ድሮ እንደነበረው ነው ብዬ ነው ማስበው የምናገረውም። ሌላ ጓደኞችም ዋላ ወንድሞችም ተመልሶ በመከላከያ ስር ላይ ሆነው መከላከያ የሚላቸውን ሰምተው ሀገራቸው ላይ ቢኖሩ እኔ አሳስባለሁ።
የጁንታው ልሳን የሆኑ ተቀላቢ ሚዲያዎችና ድፍንና ጭፍን አክቲቪስቶቻቸው የሚለፉት የሰርክ ውሸታቸው አሁን ላይ ለትግራይ ክልል ሕዝብ አንዳች የሚፈይደው ነገር እንደሌለም በሰራዊታችን ቁጥጥር ስር የዋሉ የጁንታው አባላት ይገልጻሉ።
እኔ ራሴ ሆኔ ባየው በጣም ከውሸት ውሸታሞች ናቸው። በጣም ማለት ነው። እነ ጅንጃዎት ማለት ነው። በጣም ውሸታሞች ናቸው። በትግራይ ሚዲያ ሀውስ ራሱ የሚያስተላልፈው ውሸት የሆነ ነው። ህዝብ ለህዝብ ትግራይ ለማደናገር እነሱ የሚያስተላልፈው መልእክት።
በቃ የትግራይ ወጣት እየተታለለ ነው። ተጎድቶ ሊሆን ይችላል። ያስጎዳው አካል ግን ማን ነው ብሎ ከውስጥ ነው ያለ። ለዛ ከውስጥ ላለው ያስጎዳውን አካል ግን ጥርት አድርጎ ማን ነው ብሎ ነቅሶ ማውጣት አለበት ራሱ። የትግራይ ወጣት ሲማር 10ኛ ከደረሰ በኋላ ወድቀሃል እየተባለ የልጅ ልጁ የልጁ የምናምኑ ቤተሰቡ አሜሪካ እየሰደደ እያስተማረ ኑሮውን ካስተካከለ በኋላ ጫካ ወጥቶ አሁን ትግራይ የኔ ናት ቢል ለእኔ ምንም አያደርግልኝም። ፖለቲካ ለትግራይ ወጣት አይጠቅመውም። መንግስቱ የሚለውን ሰምቶ ከውስጥ ያለውን መንቀርሳ ተከላክሎ የሆነ በቃ የራሱን መንገድ ቢያስተካክል የተሻለ ይመስለኛል።
የኢፌዴሪ መከላከያ ሰራዊት ባለፉት 2 አስርት ዓመታት በየምሽጉና በትግራይ ተራሮች ስር እየኖረ ካለው ላይ ቀንሶ ለክልሉ ሕዝብ ፈርጀ ብዙ ድጋፎችን እያደረገ እንደኖረው ሁሉ አሁንም ዘመቻዊ ግዳጁን እየተወጣ በቻለ ሁሉ ለትግራይ ሕዝብ ደራሽና ዋስ ሆኖ የሚገኝ ሲሆን፣ የክብር ልብሱን ለብሰው በስሙ ለሕዝባቸው ጥፋት የደገሱ የቁራ መልእክተኞችና እኩያን ተላላኪዎችም እጁ ላይ ሲወድቁ ልግስናውን አልነፈጋቸውም።
እውነት ለመናገር የትግራይ ህዝብ በመከላከያ ነው የሚጠበቅ የነበረ። አሁን ተመልሶ ግን ለመከላከያ እዚህ እጁ አይደለም። እኛም በጣም ተሰምተናል።
እኔ ራሴ እስከ ሰባተኛ ክፍል በመከላከያ እጅ ሆኜ ነው የተማርኩ፣ በአዲዳሮ ማለት ነው። ስለዚህ ድሮም መከላከያ እኔ ማምናለሁ፣ ያሳደገኝ መከላከያ ነው።
ዝም ብሎ የአንዳንድ ፖለቲከኛ እንደዚህ ሆነ፣ እንደዚህ ተገደለ፣ እንደዚህ አበደ፣ እንደዚህ በለ የሚባለውን ግን እንዳንሞት እኛ መከላከያ ነው የተንከባከበ። እንዳንሞት ውሃ በመኪና ሩጧ መጥቶ ራሳችን ላይ ደፍቶ በብዛት ጥማታችን ላይ እያለን ጠጥተን እንዳንሞት ቀነስ እያረጉ እያጠጡ፣ ብስኩት እያረጉ፣ እስቃጥላ እያረጉ አድኖናል።
እኛ እዛ ምንባለው የነበርን ሰራዊት መከላከያ የሚባል ነገር የለም ነው የተባልን። አልቀዋል። ትንሽ ነው፣ አንድ ጋንታ የማይሆኑ ትንሽ ናችሁ ነው የተባለ ስንነገር፣ ግን እዚህ ስንመጣ ስናያቸው ጨካኝ ናቸው፣ ይገላሉ፣ ግፍ ይሰራሉ፣ ገድለው ወደ ገደል ይጥላሉ፣ እናቶች፣ እህቶች ይደፍራሉ ምናምን እንደዛ ነው የሰማነው። ልክ እኛ እዚህ ገብተን እንዳየነው ነገር ግን ተቃራኒ ሆኖ ያገኘነው ነው። ኢትዮጵያ መከላከያ የህዝብ እንደሆነ፣ ትግሬ፣ አማራ ብሔር እንደማይለይ፣ ብሔር እንደማይቆጥር፣ ለሁሉ እኩልነት እንዳለው ነው። ክብርና ምስጋና ለመከላከያ ይሁን ነው የምለው።
ሰራዊታችን ወንጀለኞችን የማደን ግዳጁንም በትኩረት በመወጣት ላይ ሲሆን፣ የጁንታው ቁንጮ አመራሮችም ወደ ሱዳንም ይሁን ወደ የትኛውም አቅጣጫ ከሀገር እንዳይወጡና እንዳይሸሹ አይኑን ሳይከድንና ላፍታ ረፍታ ሳይኖረው ርዝራዦቹንም እያደነ ይገኛል።
ሌት ተቀን በደፈጣም ይሁን ፊት ለፊትም ቦታዎችን በመዝጋት፣ መተላለፊያዎቹን፣ ሸጦችን በመዝጋት ሌት ተቀን ዳር ድንበሩን እያስከበረና እየጠበቀ ማህበረሰቡንም እያበረታታ ይገኛል።
ሰራዊታችን በማንኛውም ግዳጆች ከራስ በፊት ለሕዝብና ለሀገር እንደሚል ይታወቃል። በተለይ የዚህ ያለንበት አካባቢ ሀሩሩና ሙቀቱ በጣም ከፍተኛና እልህ አስጨራሽ በመሆኑ ሰራዊታችን ያንን በመቋቋም ለዚህ ድል በቅተናል ለማለት ያስችለናል።
ከዛ ከትግራይ የምትገኙ ወንድሞቻችንና ጓደኞቻችንም እና ከሱዳን ከስደት የምትገኙ፣ ከሐምዳይት ከሌላ ስደት የምትገኙ ጓደኞቻችን፣ ይሄ የሚባለው ነገር ወሬ ነው፣ ፖለቲካ ነው። ፖለቲካ ማለት ደግሞ አላፊ ነገር ነው። አገር ይቀጥላል። መከላከያ የሁሉ የሀገር ነው። ወደ መከላከያ።